ሰላም ሰላም፣ ጆ ሙቪስ ነን። ዛሬ The Great Train Robbery የተባለውን ፊልም ይዤላችሁ መጥቻለሁ። ይህ ፊልም ሁለት ክፍሎች ሲኖሩት ለዛሬ የመጀመሪያውን ክፍል አቀርብላችኋለሁ። ፊልሙ የሚያጠነጥነው የማፊያ ቡድኖች ከ2.6 ቢሊዮን ዩሮ በላይ ከባቡር ለመዝረፍ የሚያደርጉት ሂደት ላይ ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር 1962 ህዳር 27 አንድ ሰው መኪና ውስጥ ቁጭ ብሎ ጋዜጣ እያነበበ በማሳየት ፊልሙ ይጀምራል። በማስከተልም በሰማዩ ላይ አውሮፕላን ሲያልፍ ተመለከትንና ሶስት ተመሳሳይ ልብስ የለበሱ ሰዎች ወደ ህንፃ ሲገቡ ተመለከትን። ከዛም በመከታተል ወደ መጸዳጃ ቤት ይገባሉ። በመጸዳጃ ቤት ውስጥም ሁለት ሰዎች እንደነሱ እየለበሱ ተመለከትን። ሰዎቹም አካባቢያቸውን የሚቃኙት በጥርጣሬ አይን ነው። ሰዓቱ ሲደርስም ሁሉም በኩል ሽንት ቤቱን ለቀው ይወጣሉ። ከእነሱ ውስጥም አንደኛው በመስታወት መኪና ወደ እነሱ ሲመጣ ይመለከታል። ከዛም ወደ ሊፍት ውስጥ በመግባት ወደ ታች መውረድ ይጀምራሉ። ተሽከርካሪዎቹም ከህንፃ ውጭ ሲቆሙ መኪና ውስጥ ያለው ሰውዬ ጋዜጣውን በመያዝ አካባቢውን መቃኘት ጀመረ። በቀጣይም በሊፍት ውስጥ ያሉት ሰዎች የፊት ጭንብላቸውን ይለብሳሉ። መኪና ውስጥ ያለውም ሰውዬ እንደነሱ በተመሳሳይ የፊት ጭንብሉን በማድረግ ከመኪናው ይወርዳል። እንዲሁም በእጁ ዣንጥላውን ይዞ ነበረ። በሌላኛው መኪና ላይ ያለው ዕቃ ሲወርድ H. Kitchen የተባለ ጽሑፍ የተጻፈበት ሳጥን ነበረ። ከዛም ሰዎቹ ያንን ሳጥን ተሸክመውት ወደ ህንፃው ሲገቡ አምስቱ ሰዎች እነሱን ማጥቃት ይጀምራሉ። በመኪና ውስጥ የነበረውም ሰውዬ ወደ ህንፃው ይመጣና ግርግሩን ቢመለከትም ነገር ግን ምንም ሳይመስለው ወደ ውስጥ ይገባል። ሁለት ተመሳሳይ መኪናዎችም ወደ ህንፃው በር በመጠጋት ሳጥኑን በአንደኛው መኪና ላይ ይጭኑና በፍጥነት ቦታውን ለቀው ይሄዳሉ። በኋላም ወደ ቤታቸው ሲመለሱ ሳጥኑን ይከፍቱታል። ነገር ግን በሳጥኑ ውስጥ 62 ሺህ ብር ብቻ ነበር የነበረው። ለእያንዳንዳቸውም ሲከፋፈሉ ትንሽ ትንሽ ገንዘብ ብቻ ነበር የሚደርሳቸው። እቅዳቸውም እንደከሸፈ በማሰብ ሁሉም ማማረር ጀመሩ። ገንዘቡንም የቆጠረው ብሩስ የተባለው ሰውዬ በቀጣይ አሪፍ ስራ እንደሚሰሩ በመናገር አጽናናቸው። እንደዛ ቢላቸውም ነገር ግን አንደኛው ማማረሩን ሲቀጥል ብሩስ ይነሳና መጨቃጨቅ ይጀምራሉ። በኋላም ቡድኑ ለመዝናናት ከቤት ይወጣሉ። እዛም ምግብ፣ መጠጥና ጭፈራ ከመጀመሩ በፊት አንድ ፎቶ ይነሳሉ። በቀጣይም ዘፈኑ ካለቀ በኋላ ቻርልስና ብሩስ መነጋገር ይጀምራሉ። ብሩስም ለቻርልስ ለቀጣይ ስራ እንደጓጓ ይነግረዋል። ቻርልስም አስከትሎ ነገሮች እስኪረጋጉ ድረስ ትንሽ ጊዜ መጠበቅ እንዳለባቸው ይነግረዋል። በተጨማሪም በቀጣይ ስራቸው ትልቅ ስራ እንደሚሰሩ ይነግረዋል። ከዛም የሚቀጥለው ዘፈን ይጀምርና ሰዎች መጨፈር ይጀምራሉ። በመሃልም ብሩስ ወደ መጸዳጃ ቤት ይወጣል። በዛም ሳለ አንድ ሰው ወደ እሱ ይመጣና ስለ አየር መንገዱ ዘረፋ ያወራለታል። እናም ሌቦቹ ብዙ ብር ቢመስላቸውም ነገር ግን 60 ሺህ ብር ብቻ እንደሰረቁ አስከትሎ ይነግረዋል። ብሩስም ለ20 ደቂቃ ስራ 60 ሺህ ብር ቀላል እንዳልሆነ ይነግረውና ሰውየው መሄድ ይጀምራል። ከዛም ትንሽ ከተጓዘ በኋላ ይቆምና በዙሪያው ስላለ እንዲጠነቀቅ ይነግረዋል። የሰውየው ስም ዳልተን ሲባል መርማሪ ፖሊስ ነው። በቀጣይ ትዕይንትም ሌቦቹ አዲስ ስራ ቀርቦላቸዋል። በመናፈሻ ውስጥም እየተጓዙ ስለ ስራው አንዳንድ ነገር ይነግራቸዋል። እቅዳቸውም ከግላስኮ ወደ ለንደን በሚጓዝ ባቡር ላይ ነው። ከዛም ስለ ባቡሩ የበለጠ ዝርዝር መረጃ ከነገራቸው በኋላ በዚህ ስራ ሚሊዮኖች ወይም ደግሞ ከዛ በላይ የሆነ ገንዘብ እንደሚያገኙበት ተናገረ። በቀጣይ ትዕይንትም ብሩስ ከባቡር ውስጥ ቦርሳዎች ሲወርዱ ይመለከታል። በጣቢያ ውስጥም እየተራመዱ ስለ ስራው አንዳንድ ነገር ማውራታቸውን ቀጠሉ። በባቡሩ ውስጥ ምንም አይነት ጥበቃም ሆነ ፖሊስ ስለሌለ ስራቸውን ቀላል ያደርግላቸዋል። ከዛም ወደ ቤታቸው በመሄድ ስለ እቅዱ ማውራት ይቀጥላሉ። በባቡሩ ውስጥ 75 ተሳፋሪዎች አሉ። ነገር ግን እነሱ አምስት ብቻ ናቸው። ስለዚህም ይህንን ገንዘብ መስረቅ ያለባቸው ተሳፋሪዎች ሳያውቁ ነው። ብሩስም በማስከተል ይህንን ገንዘብ የሚሰርቁት የሚፈልጉትን ህይወት ለመኖር እንደሆነ ያስታውሳቸዋል። ከዚያም ቻርልስ ከዚህ በፊት የዚህ ስራ ልምድ እንደሌላቸውና ስራውንም ለመስራት እንደሚያስቸግራቸው ተናገረ። ብሩስም አስከትሎ ስለዚህ የሚያውቅ ሰው መፈለግ እንዳለባቸው ጠቆመ። ከዚያም ከእነሱ መካከል አንደኛው አንድ አበባ ሻጭ እንደሚያውቅ ተናገረ። በማስከተልም ቶሚና ሮጀር ወደ እሱ ጋር በመሄድ ያናግሩታል። በመጀመሪያም ባቡሩን እንዴት ማቆም እንዳለበት እንደሚያውቅ ጠየቁት። እሱም ባቡሩ የስራው አካል እስከሆነ ድረስና በቂ ገንዘብም እስከከፈሉ ድረስ ከእነሱ ጋር ለመስራት ይስማማል። በቀጣይ ትዕይንትም በካፌ ውስጥ ቁጭ ብለው ብሩስ ሌላ ሰው ቢጨምሩ እንኳን ገንዘቡ በቂ እንደሆነ ይናገራል። ነገር ግን ቻርልስ ሰው በጨመሩ ቁጥር የመያዝ እድላቸውም እንደሚጨምር ተናገረ። ብሩስም አስከትሎ ሰው እንደሚያስፈልጋቸውና በተለይ ባቡሩን የሚያስቆመው ቻርልስ የግዴታ እንደሚያስፈልጋቸው ተናገረ። ከዛም በቤት ውስጥ ቶምና ሮጀርን ያገኟቸውና ስለ እቅዳቸው ሁሉንም ነገር ካብራሩላቸው በኋላ ሻንጣውን ከባቡሩ ለማውጣት ምንም አይነት ቤት የሌለበት አሪፍ ቦታ ያገኛሉ። በቀጣይ ትዕይንትም ብሩስና ሮጀር ቦታውን ለማየት ይሄዳሉ። እስከ ማታ ድረስም እዛው ከቆዩ በኋላ ወደ ማብራቱ ጋር በመሄድ ሮጀር የማብራቱን color ይቀይረዋል። ብሩስም ሮጀርን ይመለከተውና ቀላል ስራ በመሆኑ ይገረማል። በቀጣይ ትዕይንትም ብሩስ ከጓደኞቹ ጋር ሲገናኝ ችግር እንዳለ ይነግራቸዋል። ችግሩም ባቡሩ መቆም ያለበት ድልድዩ ጋር ሲሆን ገንዘቡን የያዘው የባቡር ክፍል ደግሞ መቀጠል እንዳለበት ተናገረ። ከዛም ብሩስ ለሮጀር ይህንን ማድረግ ቀላል እንደሆነ ይነግረዋል።
ከዛም ቀጥለን ስንመለከት ባቡሩን ለማስቆም ባሰቡበት ቦታ የሚገኝ አንድ የእርሻ ቤትን ለመግዛት ወሰኑ። ያንን ቤት የሚፈልጉት አንዴ ስራቸውን እስከሚያጠናቅቁ ነው። ስራቸውን ካጠናቀቁም በኋላ ቤቱን ያቃጥሉታል። ከዛም አንደኛው ለብሩስ ባቡር እንዴት መንዳት እንደሚቻል የሚያሳይ የህፃናት መጽሐፍ ይሰጠዋል። ከዛም ሁለቱም ወደ ባቡር ጣቢያ በመሄድ ባቡር ውስጥ ይገቡና መጽሐፉን ይሞክሩታል። ባቡሩንም ማንቀሳቀስ ቻሉ። ነገር ግን እንዴት ማቆም እንዳለባቸው አያውቁም። ስለዚህ ባቡሩ ትንሽ ከተጓዘ በኋላ ሁለቱም ተከታትለው በመዝለል ይወርዳሉ። በቀጣይ ትዕይንትም አሪፍ ስለ እቅዳቸው የበለጠ ያወራል። ባቡሩንም በራሳቸው ማሽከርከር ካልቻሉና የተሻለ አሽከርካሪ ማግኘት ካልቻሉ ባለፈውን ሰው በድጋሚ ማናገር እንዳለባቸው ተናገረ። በመካከላቸውም ጭቅጭቅ ሲጀመር ብሩስ ሲጋራውን ይለኩስና ወደ ውጭ ይወጣል። እሱንም ለማናገር ሲሄዱ ጓደኛው ሕግ በመጣስ እንደታሰረ ይነግራቸዋል። ከዛም ለብሩስ አንደኛው እሱ መንዳት ባይችል እንኳን መንዳት የሚችል ሰው እንደሚያውቅ ይነግረዋል። ከዛም አልፍ የተባለ ሰው ወደ እቅዱ ተቀላቀለ። በማስከተልም ቡድኑ ይገናኝና እንደ ሰራዊት ጦር ራሳቸውን ያደራጃሉ። ነገር ግን እነሱ ምንም አይነት የጦር መሳሪያ አይኖራቸውም። ምክንያቱም እዚህ የተገናኙት ላቀዱት ገንዘብ ብቻ ነው። ምንም አይነት ሰውንም መጉዳት አይፈልጉም። በዛም ያንን ገንዘብ ለማራገፍ 15 ደቂቃ ይኖራቸዋል። ይህንን ሲጨርሱም ወደ እርሻ ቤት ይመለሳሉ። ብሩስም ሁሉንም እቅድ ከነገራቸው በኋላ ነገ በሰዓቱ በቦታው እንዲገናኙ በመናገር ወደ ቤታቸው እንዲሄዱ ይፈቅድላቸዋል። በነጋታውም በተባሉት ሰዓት ወደ እርሻ ቦታ ላይ ደርሱና መኪናቸውን በማቆም ወደ ውስጥ ይገባሉ። በዛም ልብሳቸውን እየለበሱ ሳለ አንድ ሰው ወደ እነሱ ይመጣና በሩን ያንኳኳል። ብሩስም በሩን ሲከፍተው የቀጣዩ የእርሻ ቤት ባለቤት እንደሆነ በመናገር ለብሩስ አዲሱ የዚህ ቤት ባለቤት እንደሆነ ይጠይቀዋል። ብሩስም አስከትሎ ወደዚህ ቤት የመጣው ቤቱን ሊያድስ እንደሆነና የዚህ ቤት ባለቤቶች ከ2 ሳምንት በኋላ እንደሚመጡ ይነግረዋል። ከዛም ሰውየው ይህንን ሲሰማ ወደ ቤቱ ይመለሳል። በምሽቱም በእርሻ ቤት ውስጥ የተለያዩ ጨዋታዎችን እየተጫወቱ እያለ ከቡድናቸው አንድ ሰው በሩን በማንኳኳት ወደ ውስጥ ይገባና እስከ ነገ ድረስ መጠበቅ ስለሰለቸው ዛሬውኑ እንዲያደርጉት ይነግራቸዋል። ሰዓታቶቹም እያለፉ ነው። ሰዎቹም በማይመች ሁኔታ ላይ እርስ በርስ ተደራርበው ተኝተዋል። በቀጣይ ትዕይንትም ገንዘቡ ወደ ባቡሩ ሲጫን አንደኛው ወደ እርሻ ቤቱ እየሮጠ በመምጣት እንደተጀመረ ይነግራቸዋል። ዘረፋው የሚካሄደው ምሽት ላይ ሲሆን ሁሉም ሰው እንደ ወታደር ለብሶ ይዘጋጃል። ድልድዩ አጠገብ የሚያስቀመጡትን ባቡር በማስነሳት እነሱም ተዘጋጁ። ባቡሩም በሰራተኞች ጣቢያ ላይ ይቆምና ተጨማሪ ብዙ ገንዘብ ተጫነ። በቀጣይ ትዕይንትም ቡድኑ ማብራቱን በመሞከር የባቡሩን መምጣት እየተጠባበቁ ነው። ሰዓቱም 2 ሰዓት ከ50 ሲሆን ሁሉም የቡድኑ አባላትም ቦታቸው ላይ በተጠንቀቅ ቆመዋል። ከትንሽ ጥበቃም በኋላ የባቡሩን መብራት ይመለከቱታል። የባቡሩ አሽከርካሪም ቀይ መብራትን ሲመለከት ባቡሩን ከድልድዩ አጠገብ ያቆመዋል። ሰዓቱም 3 ሰዓት ሲሆን ከባቡር ውስጥ አንድ ሰው ይወጣና ወደ መብራቱ ጋር በመሄድ ስልክ ለመደወል ይሞክራል። ነገር ግን ስልኩ አይሰራለትም። ሌቦቹም ከተደበቁበት በመውጣት የባቡሩን ሰራተኛ ይዙትና ዝም እንዲል ያስፈራሩታል። የተቀሩት ሌቦች ደግሞ የባቡሩን ሹፌር ከባቡሩ በማስወጣት ሌላ ሹፌር ይተካሉ። ነገር ግን ሹፌሩ ባቡሩ አየር ማስገባት ስላለበት ባቡሩን ወዲያው ማስነሳት አልቻለም። ሌቦቹ ሹፌሩን ቢያጨናንቁትም ነገር ግን አየሩ ካልሞላ እንደማይነሳ ይነግራቸዋል። ከዛም ሌቦቹ ዋናውን ሹፌር ያመጡትና እንዲያስነሳው ይጠይቁታል። ነገር ግን እሱም ቢሆን በተመሳሳይ ምክንያት እንደማይነሳ ይነግራቸዋል። ከጥቂት ጥበቃም በኋላ ባቡሩ መንቀሳቀስ ሲጀምር ግማሹን የባቡሩን አካል እዛው ጥለው ይሄዳሉ። በማስከተልም ባቡሩ ድልድዩ ጋር ሲደርስ ይቆማል። ሰዓቱም 3 ሰዓት ከ15 ሆኗል። ለባቡሩ ሹፌርም አፉ እንዲዘጋ የተወሰነ ገንዘብ ከባቡሩ አውጥተው ቢሰጡትም ነገር ግን እሱ ለመቀበል ፈቃደኛ አልሆነም። ከዛም ቡድኑ ወደ ባቡር ውስጥ በመግባት የባቡሩ ሰራተኞች መሬት ላይ እንዲተኙ አደረጉ። በማስከተልም ገንዘቡ የተቀመጠበትን በር በብረት በመስበር ገንዘቡን በፍጥነት ማስወጣት ይጀምራሉ። ሙሉ ገንዘቡንም ለማውጣት በቂ ጊዜ ስለሌላቸው የቻሉትን ገንዘብ ካወጡ በኋላ ከቦታው ይሰወራሉ። ወደ እርሻ ቤቱም ሲመለሱ ብሩስ ስልኮቻቸውንና ማስኮቻቸውን እንዲሰበስቡ ያስጠነቅቃቸዋል። በሬዲዮ ላይም ስለ ዝርፊያው የሚያሳውቅ ዜና ሲሰሙ በመደሰትና በመሳቅ እየዘለሉ ያከብሩታል። ገንዘቡንም በመበተን መቁጠር ሲጀምሩ ብሩስ ሲጨርሱ እንዲቀሰቅሱ በመናገር ወደ መኝታ ክፍሉ በመሄድ ላይ ሳለ አንደኛው ቀናት እንደሚፈጅባቸው በመናገር አሾፈ። ቆይቶም ብሩስ ከእንቅልፉ ተነስቶ ወደ ታች ሲወርድ የተዘረፈው ገንዘብ ከ2.6 ሚሊዮን ዩሮ በላይ ሆኖ ያገኘዋል። በማስከተልም በሬዲዮ ስለተዘረፈው ገንዘብ መጠን ዘገባ ይሰማል። በኋላም ቁጭ ብለው የተወሰነ ከተዝናኑ በኋላ ለባቡሩ ዳይሬክተር 200 ሺህ ዩሮ ይሰጡታል። ከእነሱ መካከልም አንደኛው ገንዘቡን ምን እንደሚያደርጉት ጠየቀ። በመነጋገር ላይም ሳሉ ብሩስ ዝም እንዲሉ ጠየቃቸውና በሬዲዮ ዘራፊዎቹ የፖሊስ መኪና እንደተጠቀሙና 4 ሰዓት ላይ በታችኛው መንገድ ሲጓዙ እንደታዩ ተነገረ። በዚህም ምክንያት መኪኖቹን መጠቀም ባይችሉም ነገር ግን በእቅዳቸው መሰረት ለሳምንታት እንደሚቆዩ ተናገረ። ብሩስ አሁንም ሬዲዮ በማዳመጥ ላይ ሳለ የተወሰኑ ሰዎች የመኪናውን ቀለም ሲቀይሩት ተመለከተ። በሬዲዮም በባቡሩ አቅራቢያ በሚገኙ ቤቶች ላይ አሰሳ እንዲደረግ ሲነገር ቡድኑ ላይ ትልቅ ፍርሃት አደረባቸው። ነገር ግን ብሩስ ባሉበት እንዲቆዩ አዘዘ። ብሩስም ያን ያክል ገንዘብ ስላልጠበቀ በጣም ተጨንቋል። ነገር ግን ጭንቀቱን ለነሱ ሳያካፍል ዝምታን መረጠ። በቀጣይም በቤታቸው ውስጥ ያለውን ማስረጃ በሙሉ ልብሳቸውን፣ ዩኒፎርማቸውን እንዲሁም የብሩስንም ኮፍያ ጨምረው ያቃጥሉታል።
በቀጣዩ ቀንም ቦታውን ከመልቀቃቸው በፊት ቻርልስ ፖሊስ ቢይዛቸው እንኳን ምንም ነገር መናገር እንደሌለባቸው ያስጠነቅቃቸዋል። ከዛም ሁሉም መኪናቸው ውስጥ በመግባት በፍጥነት ቦታውን ለቀው ይሄዳሉ። በቀጣይ ትዕይንትም ብሩስ ወደ ቤቱ ሲመለስ ሚስቱ ታቅፈውና ምን እንደተፈጠረ ትጠይቀዋለች። እሱም ልጃቸውን ይዘው ወደ ሌላ ሀገር ማምለጥ እንዳለባቸው ይነግራታል። ከሀገር መውጣት ባትፈልግም ነገር ግን በመጨረሻ ትስማማለች። ቡድኑ አሁንም ተጨንቆ ነው ያለው፣ ምክንያቱም ግርግሩ አሁንም አልረገበም። ቻርሊም የገበሬ ቤቱ እንዳልተቃጠለ ሲሰማ በመናደድ ሰውየውን ይደበድበዋል። ገለውም ከዚህ ዞር እንዲል ያስጠነቅቀዋል። ብሩስም ምን ያህል ንጹህ እንደሆነ ጠየቀ። ነገር ግን በቂ እንዳልሆነ ሲሰማ ተመልሰው ለመሄድና ለማቃጠል ወሰኑ። ነገር ግን አርፍደው ነበረ። የገበሬ ቤቱ በፖሊሶች እንደተፈተሸና ወንጀለኞቹም በቁጥጥር እንደሚውሉ በሬዲዮ ሰማ። ይህንን በሚሰማበት ጊዜ ሚስቱ ከበሩ ኋላ ተደብቃ ታየው ነበር። በቀጣይ ቀንም ቻርሊ በፕላናቸው እንዲቀጥሉና የገበሬ ቤቱ እንዲያቃጥሉ ጠየቃቸው። ነገር ግን ብሩስ ይህ ሀሳብ ጥሩ እንዳልሆነና የገበሬ ቤቱ በፖሊሶች እንደተከበበ ተናገረ። ጋዜጣውንም ሲመለከት በጋዜጣው የመጀመሪያው ክፍል ላይ ከእነሱ መካከል አንደኛው እንደተያዘ ተመለከተ። ከዛም ቻርልስ በተለያየ መንገድ እንዲሄዱ ሀሳብ አቀረበ። ብዙም ሳይቆይም ብሩስ የራሱን ፊት በጋዜጣ የመጀመሪያ page ላይ ይመለከታል። አሁን ተፈላጊው ሰው እሱ ነው። ኮፍያውንም በማስተካከል በፍጥነት ቦታውን ለቆ ሲሄድ ክፍል 1 እዚህ ላይ ያበቃል። ውድ የቻናሌ ቤተሰቦች፣ ቪዲዮውን እስከ መጨረሻ ድረስ ስለተከታተሉን እናመሰግናለን። በተጨማሪም ፊልሙ ከተመቻችሁ like እና subscribe ማድረጋችሁን እንዳትረሱ። በቀጣይም በአዲስ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።